ሰላም ጤና ይስጥልን ውድ የእንዬ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ቡናዋን እየጠጣሁ ነው ማለት ነው። አሁን ያው ዛሬ የመጣሁበት አንድ ርዕሰ ጉዳይ አለኝ። እንግዲህ ዩቲዩብ ተከታታይ እንደመሆናችን መጠን አብዛኞቻችን የታዘብኩትን ለመናገር ፈልጌ ነው። በዩቲዩብ የሚለቀቁ 50% ኡ ጥሩ፣ 50% ኡ ደግሞ ምናልባት በእኔ እይታ ያን ያክል ብዙም አይመቹኝ ቪዲዮዎች ይለቀቃሉ እና ባለኝ የዩቲዩብ ልምዴ ወይም በተከታተልኩት ልክ እየታዘብኩት ያለሁትን ነገር ዛሬም አንዳንድ ነገር ልላችሁ ማለት ነው የመጣሁትኝ። ምናልባት ከአሁን በፊት የሰራሁትን ቪዲዮ የምትከታተሉ ልጆች ወይም ያያችሁ ልጆች ካላችሁ መጥፎ ወይም ጥሩ ያልሆነ ነገር የሚለቁ ዩቱበሮች ብዬ ለምሳሌ አንድ YouTuber ለቅቄያለሁ። በዛ ደግሞ ጥሩ ነገር እየሰሩ ያሉትንም አንድ ሁለት ዩቱበሮች እንደዚህ ቪዲዮ ሰርቻለሁ። እኔም በተመሳሳይ በፀጉራችን ዙሪያ የሚለቃቸው ቪዲዮዎች አሉ እና ከእኔ ከምሰራቸው ቪዲዮዎች ላይ የታዘብኳቸውን አንዳንድ ነገር ልላችሁ፣ በተለይ በ comment አሰጣጥ ዙሪያ የታዘብኩትን አንዳንድ ነገር ልላችሁ ፈልጋለሁ። ምን ለማለት ፈልጌ ነው? Comment እኔ ከኔ ጀምሮ ቪዲዮ ከተመለከትን በኋላ comment እንጽፋለን ለዛ ሰው ለሚሰራው ስራ ወይ እንዲቀጥልበት ወይ ትክክል አይደለም ወይ የተለያየ ነገር ብቻ comment እንጽፋለን። Comment ስንጽፍ ግን ያን ሰው የሚሰራውን ስራ ወይ የሚደግፍ ወይ የሚቃረን ሊሆን ይችላል። እንደ ስራው አይነት ይወሰናል። ነገር ግን አንዳንዴ ቪዲዮውን እንኳ አይተን ሳንጨርስ ርዕሱን ገና የተጻፈውን ርዕስ በማየት comment እንጽፍ ልጆች አለን። ምናልባት ከኔ ጀምሮ ርዕስ ስንሰጥ የሰውን ትኩረት የሚስብ ርዕስ እንጽፋለን። ውስጡን ስንገባ ግን ምናልባት ሌላ አይነት ርዕስ የማይገልጽ ሊሆን ይችላል። ለምን ለማለት ፈልጎ ነው፣ የቪዲዮ እንዲታይ ስለምንፈልግ ትኩረትን የሚስብ ርዕስ ብዙዎቻችን፣ አብዛኞቻችን ማለት ይቻላል የምንሰጣቸው ርዕሶች ከምንሰራው ወይም ከቪዲዮ ጋር ላይገናኝ ይችላል። ትንሽ ሊቀራረብም ይችላል። እንግዲህ እንደ ሰው ይለያያል። ከኔ ጀምሮ እኔም አንዳንዴ የምሰራው ስራ ውስጥ ላይ ቪዲዮን ማስተላለፍበት መልእክትና ርዕሱን ትንሽ ለየት ሊል ይችላል። ቪዲዮ ስትገቡ ግን ያን ያክል ጉዳት ያለው ቪዲዮ ሆኖ አይገኝም እንደኔ እይታ ማለት ነው። ግን ርዕስ እያየን ግን ርዕሱን ብቻ ቪዲዮን ሳናይ ርዕሱን ብቻ በማየት ያልሆነ ስድብም እንሳደባለን፣ ያልሆነ ነገር እንጽፋለን። ብዙ ጊዜ ትኩረት እንዲስብ እና ቪዲዮ እንዲታይ ስለምንፈልግ ብቻ ርዕሱን በጣም ወይ አጋነን ወይም ሌላ ርዕስ ሰጠን ወይም የታዋቂ ስም ሰጠን፣ ርዕሱን ውስጥ ላይ ግን ሌላ ሊሆን ይችላል። እሱ እንደ አንድ ነገር ነው። ታውቁታላችሁ፣ ብዙዎች ዩቱበሮች ታውቁታላችሁ። ለምን ርዕስ ትኩረት እንዲስብ አድርገን እንደምንጽፍ ስለምታውቁት እናንተ አዲስ አይደለም። ግን ብዙ ዩቱብ ያልሆኑ ነገር ግን ቻናሉን የሚከታተሉ ግን comment ሲሰጡ ገና ርዕሱን እንዳዩት ገና እንዳነበቡት comment ይጻፋል። ነገር ግን ዝም ብሎ ስድብ፣ እኔ አሁን በጣም በተለይ በአንድ በሰራሁት ቪዲዮ ላይ በጣም በጣም ስድብ በጣም ቀምሼበታለሁ እና comment እወዳለሁ ስላችሁ እንደው ስድብ እንኳ ብዙም አልወድም። ያን ያክል ማለት demoralized ያደርጋል፣ ጥሩ አይደለም። ከስድብ ብንቆጠብ። እኔ አሁን የተሰደብኳቸውን አንድ ሶስት ስድቦች ብነግራቸው እውነት ለመናገር ራሱ እኔም ይከብደኛል። ምክንያቱም ያንን ስድብ የሚያሰድብ ቪዲዮ አይደለም የተሰራው። ቪዲዮ አያሰድብም። የተሰራውን ቪዲዮ ስትመለከቱት ስድብ አይደለም። ወይም ስለምሰራው ነገር ትክክል አይደለሽም ብሎ ትክክል ያልሆነበትን መጻፍ ነው። ወይም ደግሞ ትክክል ከሆንኩም ጥሩ ከሆነም ስራዬ ስለ ስራዬ መጻፍ ነው እንጂ ስድብ እኔ እንደውም መናገር እፈልጋለሁ የተሳደባችሁትን ስድብ። አንደኛው ስድብ ነገራችሁ ያው ማለት የሆነ ከስራው ጋር ስለማይሄድ ነው እንጂ ስድብ እዚህ የበለጠ ስድብ አለ፣ ግን ከስራው ከቪዲዮ ጋር ስለማይሄድ ነው ስድብ የደበረኝ። አንደኛው ስድብ ደነዝ የሚል ነው። ደነዝ ተብሎ ያሰደበኝ ቪዲዮ ምንድን ነው? ወደኋላ እነማን እንደሆነ የማንን ቪዲዮ compare አድርጌ እንዳቀረብኩ ታውቃላችሁ፣ ማና ማን ዩቱበርን። ስለዚህ አንዱ በሳምንት እንጠቀም ይላል፣ አንዱ በ2 ሳምንት እንጠቀም ይላል። ምናልባት ጉዳት ካለው ጉዳቱን እንድታስቀምጡልኝ፣ ጉዳቱን ስላልገለጸችው ጉዳት አለው ያለችው YouTuber፣ በየሳምንቱ መጠቀማችን ጉዳት አለው ያለችው YouTuber ጉዳቱን ይሄን ስላላስቀመጠችልን ምናልባት ጉዳቱን የምታውቁ ልጆች ካላችሁ እንድትጽፉልኝ የሚል ቪዲዮ ነው የሰራው፣ ታውቁታላችሁ። እና የተሰደብኩበት ስድብ እንግዲህ ይሄ ደነዝ ምን ማለት ነው? ማና ደነዝ? ምናልባት ህሊና ያለው ሰው ዝም ብሎ ሩጫ ለስድብ ጥሩ አይደለም። ደነዝ ያልሽ እህቴ ወይ ወንድሜ ስም መግለጽ አልፈልግም፣ ታውቁታላችሁ። እሱንን እንድትታረሙ። ሁለተኛው አሁን ከዚሁ ቪዲዮ ላይ ሾካካ ሾካካ የሚል ስድብም ተሰድቤያለሁ። ሶስተኛው ዳንቴል ዳንቴል ነገር ነሽ ዋይ ምንድን ነው ዳንቴል? እኔ ዳንቴል የማውቀው በእኛ ሀገር በእኛ አካባቢ አጠራር ዳንቴል ማለት የእጅ ስራ ታውቃላችሁ? እንደዛ አይነት ይህንን እኛ ዳንቴል እንለዋለን። በተለይ ትክክለኛ ስሙ የእጅ ስራ ሊሆን ይችላል፣ ግን ዳንቴል ይባላል አንዳንድ በአካባቢ አጠራር ይመስለኛል። እና እንደዚህ ነው ዳንቴል ሲሉ የምሰማ ይህንን እንደዚህ አይነት የእጅ ስራ ነው ማለት ነው። እና እንዲህ አይነት ስድብ please ከ comment ከመስጠታችን በፊት ወይም ስድብ ከመሳደባችን በፊት ያ ቪዲዮ የተሰራበትን ዓላማ መረዳት መጀመሪያ ያስፈልጋል ለማለት እፈልጋለሁ። እና የምትሳደቡ እህቶች እኔም ብቻ አይደለም፣ እኔ የራሴን እንደ ምሳሌ ያቀረብኩት እንጂ ብዙ ቪዲዮዎችን አያለሁ። በእርግጥ የሚያሰድቡ ቪዲዮዎች አሉ እንዴ፣ በጣም በጣም የሚያሰድቡ፣ ከደነዝም በላይ ሌላ የሚያስብሉ ቪዲዮ የሚሰሩ ዩቱበሮች እንዳሉ እኔም አውቃለሁ። አይደለም ያው የሚያጣሉ፣ የሚያኮራርፉ ብዙ ብዙ እንትኖች ቪዲዮዎች እየተሰሩ እነሱ አይደለም ስድብ እዛ በላይ ያስፈልጋቸዋል። ጥሩ ስራ እየሰሩ ስላልሆነ ማለት ነው። ከተቻለ comment መስጠት ነው። ካልተቻለ ግን ቪዲዮን አይተን ብንልፍ ደስ ይለኛል። ያው መጻፍ መብት ነው የፈለጉት፣ ግን አንዳንዴ ይደብራል። እውነት ለሚያስብ ሰው፣ ሕሊና ላለው ሰው፣ በትክክል ማሰብ ለሚችል ሰው ግን ስድብ እኔ አልመክርም። ደርሶ ስድብ መሳደብ አልመክርም። እና እናንተ እህት ወንድሞቼ ከዚህ ተግባራችሁ መሰደብ ያለባቸው ለይታችሁ መስደብ፣ ግን ስድብ አሁንም አልመክርም። እንድትሳደቡ አልፈልግም። ተሳደቡ ብዬም አልመክርም። አይታችሁ እንደውም እንደነዚህ አይነት ሰዎችን እግዚአብሔር ሆይ ልቦና ስጣቸው። መጥፎ ነገር የሚሰሩትን፣ መጥፎ ቪዲዮ ወይም መጥፎ የሆነ ነገር የሚሰሩ YouTuber ኦችን፣ የሚያስተላልፉ YouTuber ኦችን እነሱን እንዲሁም ስለ እነሱ መጸለይና እግዚአብሔር ሆይ ከዚህ ተግባራቸው አሳርፋቸው፣ ልቦና ስጣቸው እያለ እንዲሁም comment ብንሰጣቸው እነሱም እኮ ያ ነው እነሱ የሚመልሳቸው እንጂ አሁን ስድብ ስለሰደብናቸው ከዛ ከመጥፎ ተግባራቸው ይመለሳሉ ብዬ አላስብም፣ እንደእኔ ማለት ነው። ጥሩ አይደለም። እንደውም እናባብሳቸዋለን ብዬ አስባለሁ። ማባባስ ነው የሚሆንና መጸለይ ለእነሱ እንደውም ጥሩ ነገር እየጻፍን እኛ ጥሩ እየሆን እያሳየናቸው እነዛ ሰዎች ወደ ጥሩ ነገር እንዲመለሱ መንገድ ማሳየት ነው የተሻለ የሚሆን እንጂ ባንሰድባቸው ደስ ይለኛል። እኔ እውነት የምነግራችሁ በእርግጥ ሁላችንም ስንነካ የራሳችን ባህሪ አለን። ግን ሳንነካ፣ ሳይመለከተን፣ ሳያገባን ወይም ስለዛ ነገር ሳንመለከት፣ ሳንረዳው፣ ግልጽ ሳንሆን ሩጠን የምንጽፈው የምንሳደበው ነገር ግን እሱ ነገር ላይ ብንጠነቀቅና ዘወር ብለን ብናስብ ደስ ይለኛል። እኔ ካየሁት ከኔ almost ወደ 22 ቪዲዮ ለቅቄያለሁ። ከ22 ስድቡበት እንግዲህ አንድ ሁለት ቪዲዮ ነው ማለት ነው። አንድ ሁለት ቪዲዮ ስድብ እንዳልኳችሁ አንዱ ቪዲዮ ላይ ነው። ሁለተኛው ግን comment ነው ብዬ ነው የምወስደው። Comment ደግሞ ልክ ነው። Comment እንዲሰጠኝ ስለምፈልግ comment አትስጡኝ ማለትም አልፈልግም። እንዲሰጠኝ በጣም እፈልጋለሁ። ወስደውን እየወሰድኩ ምጥለውን እየጣልኩኝ መሄድ ነው እንጂ comment አትስጡኝ አይደለም። Comment ኣችሁ ግን አሁንም አይለየኝ። በጣም comment የምፈልገው ምክንያቱም ለእኔ ያግዘኛል። እንደዚህ ብታደርጊ፣ እንደዚህ ብትሰሪ፣ ይሄን ብታደርጊ የተሻለ ነው፣ እንደዚህ ብታስተካክዪ፣ እዚህ ጋር እንደዚህ ብታደርጊ እንድትሉኝ ስለምፈልግ comment ኣችሁ አሁንም አይለየኝ። ግን በጣም ስድብ እንሳደብ ልጆች ግን ከዚህ ከስድባችን እንድንቆጠብ አሳስባለሁኝ። መሳደብ የለብንም። ስድብ የሰይጣን ነው። በቃ ስድብ normal አይጠቅምም። በቃ በጥቅል ስድብ አይጠቅመንም እና በተለይ ሳንነካ ሩጠን የምንሳደብ ልጆች እዚህ ተግባራችን እንቆጠብ የሚል መልእክት አለኝ። በተረፈ ለቻናሌ ምናልባት አዲስ የሆናችሁ ልጆች ካላችሁ subscribe እንድታደርጉና እንድታበረታቱኝ እፈልጋለሁ። ነባር ተመልካቾችን እንደዚሁ like፣ share and comment ኣችሁ አይለየኝ እላለሁ። በተረፈ ይሄ ለማለት የምንፈልገው በሌላ ቪዲዮ እንደተለመደው እስከምንገናኝ እስከዛው ድረስ ሰላም ሁኑ። ቻው።